ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም ፈጣን የሆነ የአነባበሮ አገጋገር ይሆናል። እንደምታዩት በጣም ነው የሚያምረው ሲያዩት ራሱ። አብራችሁን ቆዩ። አነባበሮን ለማዘጋጀት እኔ 2 cup የሚሆን ወይም 2 ኩባያ የሚሆን የዳቦ ዱቄት ወይም all purpose flour ተጠቅሜያለሁ። እሱን እናጣራዋለን። ብንነፋው ጥሩ ነው። ምክንያቱም በምንጋግርበት ወቅት አነባበሮ የተጋገረ አነባበሮ ቆንጆ ይሆንልናል። ከዛ ምንድን ነው ያደረኩት? ትንሽዬ ጨው፣ እርሾ 1 ማንኪያ፣ ያው እርሾ እኔ የተጠቀምኩት አንድ የሻይ ማንኪያ ነው። እዚህ ጋር ደግሞ ምን ተጠቅሜያለሁ? 2 የሾርባ ማንኪያ ወይም 1 ከግማሽ የሾርባ ማንኪያ የሚሆን ስኳር አድርጌያለሁ። ከዛ baking powder ደግሞ ግማሽ የሻይ ማንኪያ ካረኩ በኋላ ደረቅ የሆኑትን ንጥረ ነገሮች አንድ ላይ እደባልቃቸዋለሁ። ከዛ ከ2 ኩባያ አነስ የሚል ውሃ አረጋለሁ። 1 ኩባያና ያው ለአንድ ኩባያ ሩብ ጉዳይ የሆነ ማለት ነው። ከ2 ኩባያ አነስ የሚል በትንሹ ለብ ያለ ውሃ፣ በጣም በትንሹ ለብ ያለ ውሃ ወይም ቅዝቃዜ የለቀቀ ውሃ መጠቀም ትችላላችሁ። ግን ቶሎ ኩፍ እንዲል ለብ ያለ ውሃ ብትጠቀሙ መልካም ነው። በጣም መሞቅ የለበትም፣ አለበለዚያ እርሾ አይሰራም። በጣም በትንሹ ነው ለብ ማለት ያለበት። ከዛ በደንብ አድርገን ከበጠበጥነው በኋላ ምንድነው የምናደርገው? ከድነን ኩፍ እስኪል እንጠብቀዋለን። ምንም ጊዜ አይወስድም ኩፍ ለማለት፣ በጣም ቶሎ ነው ኩፍ የሚለው። 30 ደቂቃ ቢወስድ ነው፣ ግን ከዛ በላይ ትንሽ ቆየት ብታደርጉት አንድ ሰዓት ያህል ጥሩ ነው፣ ቆንጆ ይሆንላችኋል። እንደምታዩት እኔ አንድ ሰዓት ሞልቶታል። ልክ አንድ ሰዓቱ ነው ይሄን እንደዚህ ኩፍ ያለው። ከዛ ምን አደርጋለሁ? እንደገና በጠብጠዋለሁ። ያው አነባበሮ ቆንጆ እንዲሆንልን እንደገና እንበጠብጠዋለን። አለበለዛ ምጣዱ ላይ በምናደርግበት ጊዜ ከላይ ያለው ኩፍ ያለው ብቻ ይሆንና ጥሩ አይመጣም። ስለዚህ ደባልቁት ከመጋገራችሁ በፊት። ከዛ ምጣዴን እያጋልኩ ነበረ። ምጣዴ ሰምቶልኛል። ልክ ግማሹን አደርጋለሁ፣ ያው እኩል እንዲመጣልኝ ማለት ነው። እና ያው እንደዚህ አድርጌ አስተካክለዋለሁ። ሊጡ በጣም ወፍራም ባይሆን ወፈር ያለ ስለሆነ ያው አይስተካከልም አይደል በራሱ። ስለዚህ ማስተካከል አለብን እኛ በእጃችንም ይሁን በሆነ ነገር አድርገን ማዳረስ አለብን። እንደምታዩት አይን ራሱ አለው፣ ቆንጆ ነው። ምክንያቱም አይን ሲኖረው የአነባበሮ ደስ ይላል አይደል? አሁን በስሎልኛል። ያው ከድነን እናበስለዋለን። ለመብሰል እንግዲህ የሚፈጀው ደቂቃ ሊለያይ ይችላል እንደ ውፍረቱ። እንደምታዩት የመጀመሪያው በዚህ መልኩ ወጥቶልኛል። አይኑ ራሱ በጣም ነው የሚያምረው እና ለቸኮለ ሰው ለቡና ቁርስ፣ ለመክሰስ ወይም ለሻይ ሰዓት ምናምን ለቁርስ ሰዓትን መጠቀም ትችላላችሁ። በጣም በፈጣን ነው የሚደርሰው። በአንድ ሰዓት ጊዜ ውስጥ ጋግራችሁ ማቅረብ ትችላላችሁ። በ40 ደቂቃ ውስጥም ማቅረብ ትችላላችሁ፣ ቶሎ ኩፍ ስለሚል ማለት ነው። እና ሁለተኛውን ደግሞ እንደምታዩት ጋግሬዋለሁ። ያው እኩል መሆን አለበት መጠኑ። ሁለት ብቻ ነው ያው የወጣልኝ። 2 ኩባያ ዱቄት ነው የተጠቀምኩት። ትንሽዬ መጠጥ ካለ በኋላ ምን እናደርጋለን? ሊጡ ሙሉ ለሙሉ ሳይደርቅ ያኛውን መጀመሪያ የጋገርኩትን አምጥተን እንደርብበታለን። እዚህ ላይ ልክ ሊጡን እንዳደረጋችሁ እንዳትደርቡት። ትንሽዬ መጠጥ ማለት አለበት፣ ግን ከላይ ትንሽ የተወሰነ ሊጥ መኖር አለበት እንዲያጣብቅልን እና ከድኜ አበስለዋለሁ። አሁን በደንብ በስሏል። ሽታው ቃናው ራሱ ደስ ይላል። እናንተ ከፈለጋችሁ ይህን አነባበሮ ስታዘጋጁ ስኳር አለማድረግ ትችላላችሁ። እኔ ስለፈለግኩ ነው ያደረኩት። ጨው መጠቀም ትችላላችሁ። ቅመማ ቅመም ማድረግም ትችላላችሁ እንደምትፈልጉት። አይኑን ግን አያችሁት፣ በጣም ምርጥ የሆነ አይን ነው ያለው። እዚህ ጋር እኔ ዘይት፣ በርበሬ፣ ትንሽ ኮረሪማ በማድረግ አዘጋጃለሁ። የምንቀባውን ቅቤ መጠቀም ትችላላችሁ እንደየፍላጎታችሁ። ከዛ አነባበሮ ላይ እንቀባዋለን። ይህ አነባበሮ እንዳልኳችሁ በጣም በጣም ፈጣን የሆነ የአነባበሮ አገጋገር ነው። አንዳንዴ ዳቦ ከሰለቻችሁ በአነባበሮ መልኩ እንደዚህ መጋገር ትችላላችሁ። በምፈልገው አይነት መጠን እቆራርሰዋለሁ። ያው የበርበሬ መጠን ወይም ቅቤ፣ ዘይት መጠቀም እንደፈለጋችሁ ማድረግ ትችላላችሁ። በርበሬውን በዛ ማድረግ ትችላላችሁ። እኔ ሲበዛው ስለማልወድ አነስ አድርጌ ነው የተጠቀምኩት። ያው በርበሬውን ሳረግ ዘይት ትንሽ ኮረሪማ የተፈጨ በማድረግ ነው እኔ የተጠቀምኩት። በእንደዚህ አይነት መልኩ ቆራርጫለሁ። እዩት እንዴት እንደሚያምር፣ ቅንብር ያለ ነው ከስርም እንደገና ደግሞ ከሁሉም ደስ የሚለው አይን በደንብ አለው። ልክ እንደ እንጀራ በሉት አይን ቆንጆ አይን አለው። ያው ቂጣ አይን የሌለው አነባበሮ ከሚሆን እንደዚህ አይን ሲኖረው በጣም ደስ ይላል። ሲያዩት ራሱ ለተመልካች ለተመጋቢው በጣም ደስ ይላል። እና በእንደዚህ አይነት መልኩ እያቀረብኩት ነው ያለሁት። እና እንግዲህ ይህን ፈጣን የሆነውን አነባበሮ እናንተ በምትፈልጉት አይነት መልኩ መጋገር ትችላላችሁ። እንዳልኳችሁ ቅመማ ቅመም በማድረግ እንደፈለጋችሁ ስኳር አለማድረግም ትችላላችሁ። እኔ ስኳር ስለፈለግኩ ነው ያደረኩት። ስኳርም ትንሽዬ ጨውም ተጠቅሜያለሁ። ያው ሊጡ ግን እንዳይቀጥን፣ ከቀጠነ እንጀራ ነው የሚሆነው፣ ስስ ነው የሚሆንባችሁ። ሊጡ ስትበጠብጡ ወፈር ማለት አለበት። እዚህ ጋር ያው እንድታስተውሉ እላለሁ። ይህን የመሰለ አነባበሮ ዛሬ ይዤላችሁ መጥቻለሁ። Like ማድረጋችሁን እንዳትረሱ። ስለምትከታተሉኝ፣ ሁሌም ከጎኔ በመሆን ስለምታበረታቱኝ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።